ማንም ሰው በመራቢያ አካል ዙሪያ የሚሰሙ ህመሞችና ለየት ያሉና ያልተለመዱ ምልክቶችን ካየ ችላ ማለትና ጊዜ መስጠት አያስፈልግም። ምክንያቱም አንዳንድ ከመራቢያ አካላት ዙሪያ የሚሰሙን ህመሞችና በሽታዎች ችላ ከማለትና በጊዜ ተገቢውን ምርመራና ሕክምና ካለማድረግ የተነሳ በህይወታችን ላይ ከፍተኛ ጉዳት ወይም በሕክምና መመለስ የማይቻልበት ደረጃ ላይ ሊደርሱ ስለሚችሉ ነው።
ሰላም ጤና ይስጥልኝ። በዚህ ቪዲዮ ላይ የተለያዩ አይነት የመራቢያ አካል ኢንፌክሽኖች ምንነት፣ አይነቶች፣ በወንድም በሴቶችም ላይ የሚታዩ ምልክቶች፣ የመራቢያ አካል ኢንፌክሽንን የሚያመጡ መንስኤዎች፣ እንደዚሁም ደግሞ በሕክምና ተቋም ወይ ደግሞ ሐኪም ቤት ስትሄዱ የበሽታውን አይነት ለማወቅና ሕክምና ለማድረግ የሚሰጡ ምርመራዎች። ስለዚህ ይህን ቪዲዮ እስከ መጨረሻው ድረስ ተመልከቱት። ከጤና ጋር በተያያዘ ምንም አይነት ጥያቄ ካላችሁ፣ እንደዚሁም እዚህ ቪዲዮ ላይ ያልገባችሁ ነገር ካለ comment ላይ አስቀምጡልን። እንደዚሁም የጤና መረጃዎችን የምናስተላልፍበትን የዩቲዩብ ቻናላችን አዲስ ከሆናችሁ subscribe፣ like እና share በማድረግ ቤተሰብ ይሁኑ። በተጨማሪ ደግሞ ምንም አይነት የጤና ችግር ኖሯችሁ ሐኪም ቤታችን በአካል መምጣትና ሕክምና ማድረግና እኛም ማናገር ከፈለጋችሁ ስልካችን profile ላይ አለ። እዛ ላይ ቀጠሮ ይዛችሁ መምጣት ትችላላችሁ። እንደ ዓለም አቀፍ ጤና መረጃ ወይም እንደ WHO ሪፖርት በዓለም ላይ በየቀኑ ከ1 ሚሊዮን የሚበልጡ ሰዎች በግብረ ስጋ ግንኙነት በሚተላለፉ በሽታዎች ይያዛሉ። የአባላዘር በሽታዎች አብዛኛውን ጊዜ ጥንቃቄ በጎደለው የግብረ ስጋ ግንኙነት ከሰው ወደ ሰው የሚተላለፉ ሲሆን አንዳንድ ጊዜ ደግሞ ከሰውነት ወይም ደግሞ ከመራቢያ አካል በሚወጡ ፈሳሽ ንክኪዎች ሊተላለፉ ይችላሉ። በተጨማሪ ደግሞ ከእናት ወደ ልጅ በጡት ማጥባት ጊዜና በወሊድ ጊዜ ሊተላለፉ ይችላሉ። ጥንቃቄ በጎደለው የግብረ ስጋ ግንኙነት የሚተላለፉ ኢንፌክሽኖች ብዙ አይነት ሲሆኑ ከእነዚህም ውስጥ በባክቴሪያ ምክንያት የሚመጡት chlamydia፣ gonorrhea እና syphilis ሲሆኑ በቫይረስ አማካኝነት የሚመጡት ኢንፌክሽኖች ደግሞ herpes simplex virus፣ human papilloma virus፣ hepatitis B እና HIV ሲሆኑ በ parasite አማካኝነት የሚመጣው ኢንፌክሽን ደግሞ trichomoniasis ይባላል። በግብረ ስጋ ግንኙነት ሲሆን በሌላ አማካኝነት የሚመጡት የመራቢያ አካል ኢንፌክሽኖች ደግሞ አንደኛው yeast infection የሚባል ሲሆን Candida albicans በሚባል ፈንገስ ምክንያት የሚመጣ ሲሆን ሁለተኛው ደግሞ የሽንት ትቦ ኢንፌክሽን ወይ ደግሞ የሽንት ቧንቧ ኢንፌክሽን የሚባለው urinary tract infection ነው። ሶስተኛው ደግሞ bacterial vaginosis የሚባል ሲሆን ሴቶችን የሚያጠቃ የመራቢያ አካል ኢንፌክሽን ሲሆን በሴቶች መራቢያ አካል ውስጥ የሚገኘው ባክቴሪያ መጠኑ ሲዛባ ወይ ደግሞ imbalance ሲሆን የሚከሰት ሲሆን እነዚህ የአባላዘር በሽታዎች አብዛኞቹ በመጀመሪያ ጊዜ ምልክት የማያሳዩ ሲሆን አንዳንድ ሰው በሽታው በደም ውስጥ ኖሮ እንዳለበት እንኳን አያውቅም። አንዳንድ ሰዎች የአባላዘር በሽታ በደማቸው ውስጥ እያለ ምልክት ስለማያሳይ ለሌላ የጤና መረጃ ወደ ሐኪም ቤት ሲሄዱ ምርመራ በሚደረግበት ጊዜ ነው የሚታወቀው። አብዛኛውን ጊዜ ምልክት የሚያሳዩት ከፍተኛ ደረጃ ላይ ሲደርሱ ነው።
ሽንታችሁን ስትሸኑ ማቃጠልና ህመም ካለ፣ እንዲሁም ቶሎ ቶሎ መሽናት ካለ፣ ከወንድም ሆነ ከሴት መራቢያ አካል የሚወጣ ፈሳሽ ካለ እና እንዲሁም ፈሳሹ ያልተለመደ ሽታና ቀለም ወይም color ካለው፣ በመራቢያ አካል ዙሪያ ማሳከክና መቁሰል ካለ ዛሬ ነገ ሳትሉ ጊዜ ሳትሰጡ ወደ ሕክምና ተቋም በመሄድ ተገቢ ምርመራ በማድረግ ሕክምና መውሰድ አስፈላጊ ነው።
በመራቢያ አካል ኢንፌክሽን ተይዞ ወደ ሐኪም ቤት ሲሄድ የኢንፌክሽኑን አይነትና የመጣበትን ባክቴሪያ፣ ቫይረስ፣ ፈንገስ የሚለውን ለማወቅና ለመለየት እንደዚሁም ትክክለኛውን ሕክምናና መድኃኒት ለመስጠት የተለያዩ ምርመራዎች ይካሄዳሉ ወይ ደግሞ ይሰጣሉ። ከእነዚህም ምርመራዎች ውስጥ ሐኪማችሁ የሚሰማችሁን ህመም፣ ምልክቶች፣ የግብረ ስጋ ግንኙነት ታሪካችሁ መጠየቅና እንዲሁም የመራቢያ አካል ላይ የሚታዩ ምልክቶች ካለ ማየት፣ ከዛም በመቀጠል በመራቢያ አካል ላይ የሚወጣ ፈሳሽ ካለ ፈሳሹን በመውሰድ በማይክሮስኮፕ ወይ ደግሞ በ culture ምርመራ ማድረግ፣ እንደዚሁም የሽንትና የደም ምርመራ ሲሆን እንደዚሁም በከፍተኛ ሁኔታ sensitive በሆኑ chlamydia፣ gonorrhea እና trichomoniasis የመጣ ኢንፌክሽን ለመለየት molecular test ወይ ደግሞ PCR ምርመራ ሊደረግ ይችላል። እንደዚሁም ደግሞ የ culture ምርመራ ኢንፌክሽኑ የመጣበትን ባክቴሪያ፣ ቫይረስ አይነት በደንብ ለመለየት እና ባክቴሪያ ወይ ቫይረሱን በማሳደግ አንዳንድ ጊዜ ደግሞ የአልትራሳውንድ ምርመራ ሊደረግ ይችላል። ተገቢውና አስፈላጊው ምርመራ ከተደረገ በኋላ የኢንፌክሽኑ አይነትና የመጣበት መንስኤ ከታወቀ በኋላ ትክክለኛው መድኃኒትና ሕክምና ይሰጣቸዋል። ጊዜው ያልታከመ የመራቢያ አካል ኢንፌክሽን በሕክምና እንኳን መመለስ አስቸጋሪ የሚሆንበት ደረጃ ወይ ደግሞ በሽታዎች ሊያመጣባችሁ ይችላል። በጊዜው ያልታከመ የመራቢያ አካል ኢንፌክሽን ከሚያመጣቸው ጉዳቶችና በሽታዎች መሃል አንደኛው መሃንነት ወይ ደግሞ ልጅ መውለድ አለመቻል፣ ሴቶች ላይ ደግሞ ከማህፀን ውጪ እርግዝና፣ ካንሰር፣ እንደዚሁም ደግሞ በወሊድ ጊዜ ወይ ደግሞ ልጅ በምትወልዱበት ጊዜ ጤናማ ያልሆነ ልጅ እንዲወለድ ማድረግ። አንድ ሰው ወንድም ይሁን ሴት በመራቢያ አካል ኢንፌክሽኖች ከተያዘ በኋላ እና ሕክምናውን እያደረገና ሕክምናውን ካደረገ በኋላ ማድረግ ያለባቸው ነገሮች፣ አንደኛው ማድረግ ያለበት ነገር በሐኪም የታዘዘለትን መድኃኒት ሙሉ ለሙሉ መጨረስ አለበት። አንዳንድ ሰው በሽታው ተሽሎኛል ወይ ደግሞ የኢንፌክሽኖቹ ምልክቶች ሄዷል ብሎ መድኃኒቶቹን ያቋርጣል። ያ ግን ልክ አይደለም። ስለዚህ ለመራቢያ አካል ኢንፌክሽን የታዘዘለትን ወይ ደግሞ በሐኪም የተሰጠውን መድኃኒት ሙሉ ለሙሉ መጨረስ አለበት። ማቋረጥ ግን ብዙ የጤና ችግሮችን ሊያስከስት ይችላል። ከእነዚህም ጤና ችግሮች ውስጥ በሽታው ተመልሶ እንዲከሰት ማድረግ፣ ሁለተኛው ደግሞ በሽታና መድኃኒቱን የመላመድ chance ኡን ይጨምራል። ሁለተኛው ማንም ሰው በመራቢያ አካል ኢንፌክሽን ከተያዘ በኋላና ሕክምና ወይ ደግሞ መድኃኒት እየወሰደ ማድረግ ያለበት ነገር መጀመሪያ ይጠቀማቸው የነበሩትን የውስጥ ልብሶች ወይ ደግሞ ፓንቶች ሙሉ ለሙሉ መቀየር አለበት። ምክንያቱም በመጀመሪያ ጊዜ የመራቢያ አካል ኢንፌክሽን ምልክቶችና በሽታው በነበረበት ጊዜ እያደረጋቸው የነበሩትን የውስጥ ልብሶች ወይም ፓንቶች እያረገ የሚቀጥል ከሆነ መድኃኒቱን ቢወስድና ሕክምናም ቢያረግም ኢንፌክሽኑ ተመልሶ መጀመሪያ ያረጋቸው ከነበሩት ውስጥ ልብሶች ወይ ደግሞ ፓንቶች ኢንፌክሽኑ ተመልሶ ሊይዘው ስለሚችል ሙሉ ለሙሉ የውስጥ ልብሶቹ መቀየር አለበት። እንደዚሁም ደግሞ ሕክምናውን ካደረገና መድኃኒቶቹን እየወሰደ መጠቀም ያለባቸው የውስጥ ልብሶች ከላሎይን የተሰሩ ፓንቶች ወይ ደግሞ የውስጥ ልብሶች ባይጠቀም ይመረጣል። እነዚህ ከላሎይን የሚሰሩ የውስጥ ልብሶች ወይ ደግሞ ፓንቶችን ከመጠቀም ይልቅ ከጥጥ ወይ ደግሞ ከ cotton የተሰሩ የውስጥ ልብሶችን ወይ ደግሞ ፓንቶችን ቢጠቀም ተመራጭ ነው። ሶስተኛው የመራቢያ አካል ኢንፌክሽን ሕክምናና መድኃኒት እየወሰደ ማድረግ ያለበት ነገር ደግሞ አንደኛው በቂ ውሃ ወይ ደግሞ በቂ ፈሳሽ መውሰድ ነው። ቢያንስ በቀን ውስጥ ከ6 እስከ 7 ብርጭቆ ውሃ መጠጣት ይኖርበታል። ምክንያቱም በቀን ውስጥ በቂ ውሃና ፈሳሽ በሚወስድበት ጊዜ ባክቴሪያዎቹ ከመራቢያ አካሎች ውስጥ የማጣራት አቅሙን ይጨምራል ከመድኃኒቱ በተጨማሪ። ሶስተኛው በመራቢያ አካል ኢንፌክሽን ከተያዘና ሕክምናውን እየወሰደ ወይ ደግሞ መድኃኒት እየወሰደ ማድረግ ያለበት ነገር balanced diet ወይ ደግሞ የተመጣጠኑ ምግቦችን መመገብ አለበት። Balanced diet ወይ ደግሞ የተመጣጠኑ ምግቦችን መመገብ የሚጠቅመው ነገር አንደኛ የበሽታ መከላከል አቅሙን እንዲጨምር በማድረግና ጤናማ ህይወትና ጤናማ የሰውነት አካል እንዲኖረው ያደርጋል። ሌላኛው ደግሞ bladder ን ወይ ደግሞ የሽንት ቧንቧ ሊያስቆጡና ሊያደርቁ ከሚችሉ ነገሮች መቆጠብ አለበት። እነዚህም ደግሞ ሽታ ያላቸው ሳሙናዎችንና ከፍተኛ የማጽዳት አቅም ያላቸው ሳሙናዎችን ከመጠቀም መቆጠብ፣ እንደዚሁም ሕክምናና መድኃኒቱን እየወሰደ እንደ ቡና ያሉ እንደ ለስላሳና ጣፋጭ ነገሮችና ስኳር የበዛባቸውን ነገር ከመውሰድ መቆጠብ፣ እንደዚሁም ደግሞ ለሰውነቱ የሚያስፈልገውን በቂ እረፍትና በቂ እንቅልፍ ማግኘት፣ በህይወቱ ውስጥ ከፍተኛ ጭንቀትና ንዴት ካለ ንዴትና ጭንቀቱን መቀነስ።
ወደ ሕክምና ተቋም ስትሄዱ ባለትዳሮች ከሆናችሁ ወይም ደግሞ የፍቅር ጓደኛ ሆናችሁ የግብረ ስጋ ግንኙነት መፈጸም ከጀመራችሁ ሁለታችሁም ናችሁ ወደ ሕክምና ተቋም ሄዳችሁ ተገቢውን ምርመራና ሕክምና ማድረግ ያለባችሁ። ምክንያቱም ሚስት ወይም ባል ብቻ ሄደው ሕክምናውን ቢያደርጉ ዋጋ የለውም። ምክንያቱም የግብረ ስጋ ግንኙነት በሚፈጽሙበት ጊዜ ተመልሶ በበሽታው ሊያዙ ስለሚችሉ። ሕክምናውን ካደረጋችሁ በኋላ ደግሞ ማድረግ የሌለባችሁ ነገሮች ከሕክምና በኋላ ባሉ 7 ቀን ማድረግ የለባችሁም። እንዲሁም መድኃኒት እየወሰዳችሁ የግብረ ስጋ ግንኙነት ማድረግ የለባችሁ። ሕክምናውን ካደረጋችሁ በኋላና ምልክቶቹ ከጠፉ በኋላ at least ከ3 ወር በኋላ ሐኪማችሁን በማማከር እንደገና ምርመራ አድርጋችሁ በሽታው ከሰውነታችሁ መጥፋቱን check ማድረግ ይኖርባችኋል።
እንግዲህ ለዛሬ ይዤላችሁ የመጣው ጤና መረጃ ይህን ይመስል ነበር። በዚህ ቪዲዮ ላይ ያልገባችሁ ነገር ካለ ወይ ደግሞ ግር ያላችሁ ነገር ካለ እንደዚሁም ደግሞ ከጤና ጋር በተያያዘ ምንም አይነት ጥያቄ ካላችሁ comment ላይ ጻፉልኝ። ቅድም እንዳልኳችሁ ምንም አይነት የጤና ችግር ኖሯችሁ ሐኪም ቤታችን በአካል መምጣትና ሕክምና ማድረግ እንደዚሁም እኛ ማናገርና ማማከር የምትፈልጉት ነገር ካለ ስልካችን profile ላይ አለ። እዛ ላይ ቀጠሮ ይዛችሁ መምጣት ትችላላችሁ። ዛሬ ያቀረብኩላችሁ የጤና መረጃ ከወደዳችሁትና ትምህርት ካገኛችሁበት ደግሞ የ YouTube ቻናላችን subscribe፣ like እና share በማድረግ ቤተሰብ ይሁኑ።
ከቻላችሁ ይህ የጤና መረጃ ለብዙ ሰዎች እንዲደርስ share ማድረግ እንዳትረሱ። መልካም ቀን ይሁንላችሁ።